ቅዳሜ ከሰዓታችን ከሙዚቃውም ከቁም ነገሩም ከጨዋታውም እያለ እዚህ ደርሷል። አሁን ደግሞ ባሳለፍነው ሳምንት አንድ የቀረጽነው ዝግጅት ነበረ። ኮቪድን እና እንዲሁም ደግሞ ዘመኑን ወይም ደግሞ ያለውን ጊዜ ከቢዝነስ አንጻር የቃኘንበት አንድ እንግዳ ጋብዘን ነበር። ወደዛ እንግዳ ለማለፍ እየተንደረደርን ነው። ጸግነት እንዴት ያለሽ?
አዎ፣ ባለፈው ሳምንት በሰዓት እጥረትና በፕሮግራም መብዛት የተሸጋሸገ ፕሮግራም ነው። ቁጠባን ባህል እንድናደርግ በጣም ጥሩ አይነት እውቀት ያስያዘን እንግዳ አምጥተን ነበር። አቶ ሳሙኤል ይባላል። እንግዲህ የቢዝነስ ባለሙያ ነው። ከእሱ ጋር ያደረግነውን interview እንካችሁ ብለናል።
ተቀበሉን።
በቅዳሜን ከሰዓት እንግዲህ የተለያዩ እንግዶች እዚህ ስቱዲዮ እየጋበዝን በተለያዩ ርዕሶች ዙሪያ እንወያያለን። ውይይቶቹ በተለይም ለኑሯችን ለሕይወታችን በጣም ጠቃሚ፣ አደጋ ላይ የሆኑ ካሉ ከዛ አደጋ እንዴት ነው እንግዲህ መታደግ ያለብን የሚሉ ርዕሶችን እያነሳን ነው የምንወያየውና ለዛሬ ኮሮና ከመጣ በኋላ በጣም ብዙ አገራችን ውስጥ ያሉ ከትልቅ እስከ ትንሽ የተለያዩ ቢዝነሶች ተጎድተዋል። ኢኮኖሚያችን ተዳቋል ማለት እስከሚቻል ድረስ እንግዲህ ብዙ ቢዝነሶች ችግር ላይ ወድቀዋል እና የተለያዩ ሰዎችን በዚህ ምክንያት ለችግር ተዳርገዋል። እንደው ጎዳና ላይ ባይወጣም ወደ ውጭ ባይወጣም በቤታቸው ሆነው ስራ ተቀንሰው ችግር ያዩ ብዙ ሰዎች አሉና ይሄ ቢዝነስ ሲጎዳ ደግሞ በትንሹም ቢሆን የምንቆጠባትን ቁጠባ መቆጠብ ሊያስቸግረን ይችላል። ከኮሮና ጋር እንዴት ነው ቁጠባን ማስቀጠል የምንችለው? ቢዝነሶች ውስጥ ደግሞ ድርጅቶች ውስጥ ደግሞ አያይዘው ከበሽታው ጋር እንዴት ነው ሳይጎዱ መሄድ የሚችሉት የሚሉትን ነገሮች ልንወያይ እዚህ ስቱዲዮ እንግዳ ጋብዘናል። አቶ ሳሙኤል ተክለ ኢየሱስ የቢዝነስ አማካሪ መምህርም ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን ደህና መጣህ ይሻላል። እንኳን ደህና መጡ
አዎ ደህና መጣ።
መልካም
አይሻልም? ይሻላል ብዬ ነው።
መልካም፣ እውነት ነው፣ እውነት ነው። መልካም አቶ ሳሙኤል፣ እንግዲህ ጸገነት እንዳነሳችው ነው፣ ከዚህ ከኮሮና ጋር ተያይዞ የተለያዩ ቢዝነሶች ተጎድተዋል። እውነት ነው። ይሄ ሀገር አቀፍም እውነታ ነው፣ ዓለም አቀፍም እውነታ ነው። በአንድም በሌላ ስለ አንድ ነገር እናንሳ። አንድ ነገር ብቻ መዘን ቁጠባና ኮሮና። እስቲ ስለዚህ ጽንሰ ሀሳብ እናንሳ።
ጥሩ፣ እንግዲህ ሰዎች መቆጠብ ያለባቸው እንደ ኮሮና አይነት ወይም ደግሞ እንግዲህ እንደዚህ አይነት የ financial ቀውሶች happen ሲያደርጉ አይደለም መቆጠብ ያለበት። በማንኛውም የኑሮ የቀን ተቀን ህይወታችን ውስጥ ቁጠባን ልምድ ልናደርገው ይገባል። ሁለተኛው ነገር ሰዎች መቆጠብን የሚያስቡት በወሩ መጨረሻ ወይም ደግሞ በሆነ ጊዜ መጨረሻ ላይ ከገቢ ወጪ የሚተርፋቸውን ነው። ነገር ግን ሳይንሱን ተከትለን መቆጠብ አለብን ብለን የምናወራ ከሆነ በወሩ መጨረሻ መጀመሪያ ወይም ደግሞ ገቢውን ከማግኘታችን በፊት እቅዶችን በማውጣት በእቅዱ መሰረት መቆጠብን ነው እያወራን ያለ ነው ማለት ነው።
እቁብ ግን በዚህ ውስጥ አይካተትም።
እውነት ነው፣ እቁብ ይካተታል።
የተለመደ የቁጠባ ባህላችን ስለሆነ ብዬ ነው።
እንግዲህ መቆጠብ ብለን ስናወራ ከመቆጠባችን በፊት ልናያቸው የሚገቡ ነገሮች አሉ። በጣም እንደው ቀለል ለማድረግ ነገሩን በሶስት መንገድ ሶስት ነጥቦችን አንስተን ወይም ሶስት step ኦች አድርገን ብናወራው የተሻለ የሚሆን ይመስለኛል። የመጀመሪያው ነገር የሚሆነው ገቢና ወጫችንን ማወቅ ነው። መጀመሪያ ላይ ምን ያህል ነው፣ ወርሃዊ ሊሆን ይችላል፣ የቀን ገቢ ሊሆን ይችላል። For that matter ያንን ገቢያችንን በሚገባ ማወቅ። አሁን እንግዲህ ገቢያችን ስንል የተጣራ ገቢያችንን ማወቅ ያስፈልገናል። የመጀመሪያው ነገር እንግዲህ የተጣራ ገቢያችንን ካወቅን በኋላ ግልጽ መሆንም ያስፈልጋል። እንግዲህ ገቢያችንን ስናውቅ ቀጥለን የምናደርገው ወጪዎቻችንን መዘርዘር አለብን። የወርሃዊ ወጪዎቻችንን፣ የሳምንታዊ ወጪዎቻችንን በአግባቡ መዘርዘር ያስፈልጋል። So ስንዘረዝር እዚህ ጋር ምን እናያለን? Avoid ልናደርጋቸው የምንችልና ነገር ግን ደግሞ ህይወታችን በጣም dependent የሆነባቸውን ወጪዎችንም እንደዚሁ ማየት እንችላለን።
ግድ የሆነና ግድ ያልሆነ።
ግድ ያልሆነና ግድ ያልሆነ ብለን ደግሞ እንደዚሁ ማየት እንችላለን። So ሁለቱን ከዘረዘርን በኋላ እንግዲህ አሁን በእንደዚህ አይነት በኮሮና ወቅት ላይ ስንሆን ግድ የሆኑትን ወጪዎች ብቻ ነው ማውጣት ያለብን ማለት ነው።
ያው
Avoid መደረግ የሚችሉትን ወጪዎች መተው እንችላለን ማለት ነው።
ይሄ ለመዝናናት ምናምን ምናልባት።
እንግዲህ አዎ፣ እንግዲህ ወጪና ገቢያችንን ካስቀመጥን በኋላ እቅድ ማውጣት አለብን ነው። የሰው ልጅ በእቅድ መመራት አለበት ብለን ነው እንግዲህ ሳይንሱም የሚደግፈው፣ እኔም ብዬ የማምነው እንደዛ ነው። የሰው ልጅ በእቅድ መመራት አለበት። ወጪውም ገቢውም እቅድ ላይ የተመረኮዘ ቢሆን፣ ቅድምም ከነገርኳችሁ አንጻር ደግሞ ስናየው ቁጠባን ማቀድ አለብን ስንል እቅድ ማውጣት አለብን። So እቅዳችንን ስናወጣ በገቢያችን ልክ የመኖር መቻል አለብን። በገቢያችን ልክ ነው መኖር ያለብን። ብዙውን ጊዜ የምናየው ነገር ነው። በተለይ ከተማ ቀመስ የሆኑ ማነው አዲስ አበባም እንዲሁም ሌሎችም ከተማ አካባቢ ላይ የሚኖሩ ሰዎችን አብዛኞቹን struggle የሚያደርጉት ነገር የሚመስለኝ ይሄ ይመስለኛል። የምናየው ወጣት ነኝ እኔም በኑሮ ውስጥ መፈተን አንድ ሰው ነኝና የምናየው ነገር ነው። በኑሯችን ልክ ሳይሆን በገቢያችን ልክ መኖር፣ በተመኘነው ባሰብነው ልክ ሳይሆን ገበያ።
እንደ ጎረቤታችን ሳይሆን እንደ ቤታችን ምናልባት የሚሄድ ከሆነ
አዎ እውነት ነው። አዎ እውነት ነው። አዎ ልክ ነው። So እቅድ ማውጣት መቻል አለብን። ሶስተኛ ላይ እንግዲህ የምናመጣው ለክፉ ቀን ተቀማጭ ማስቀመጥ ነው። አንዱ ጸጌ እንዳነሳሽው እቁብ ነው። እቁብ commitment አለው ራሱ ይዞ የሚመጣው commitment በየወሩ። ከዛ ውጭ ደግሞ ሌሎች አማራጮች አሉ። ከደመወዛችን ላይ ቀጥታ የመቆጠብ፣ ይህን ያህል percent የደመወዜን ልክ ታክስ እንደሚቆረጥብን፣ ሌሎች የሚቀናነሱ ነገሮች እንደሚቆረጡብን ሁሉ ይህን ያህል ለቁጠባ ብለን ማስቀመጥ፣ እንደ ግዴታ ማስቀመጥ፣ ከታክስ በኋላ የሚመጣውን net የሆነውን ወይም residual የሆነውን የገቢያችንን 50%ቱን ለመሰረታዊ ፍላጎታችንና ለመሰረታዊ ፍጆታችን መጠቀም 50%ቱ።
እንደ ግዴታ ማሰብ። እሺ፣
አሁን እንግዲህ እዚህ ጋር መሰረታዊ ፍጆታዎች ወይም መሰረታዊ ፍላጎቶች ስንል እነ ቤት ኪራይን፣ ለአስቤዛ የምናወጣቸውን ወጪዎች፣ አዎ የልጅ ትምህርት ቤት example ኦች ነው የምናስቀምጠው።
እንደየሰው እንደ ኑሮ ይለያያል። እንደ ባለ ትዳርና እንደ ላጤ ይለያያል።
እነዚህ ወጪዎች ላይ 30%ቱን ደግሞ ለፍላጎቶቻችን፣ እንግዲህ ለፍላጎቶቻችን ስንል ወደን ፈቅደን የምናወጣቸው ወጪዎች ናቸው። ለመዝናናት ሊሆን ይችላል፣ ልብስ ለመግዛት ሊሆን ይችላል።
ልብስ ለመግዛት ሊሆን ይችላል።
እነዚህ ግን ቅድም አሁን
ራሴን እያስገባው ስለምሰማ ነው እዛ ውስጥ።
ጥሩ ነው፣
እሺ፣
ጥሩ ነው።
እንግዲህ ቅድም ካልናቸው ነገሮች ጋር እዚህ ጋር ይመጣሉ። Avoidable እና non avoidable ብለን ያስቀመጥናቸውን ወጪዎቻችን ላይ የምናስቀምጣቸው እዚህ ላይ ሊመጡ ይችላሉ። So 30%ቱን ለነሱ እንሰጣለን። በድምር ስንት ሆነ አሁን?
50፣ 30፣ 80፣
80።
80።
20% ትቀራለች።
So በህይወታችንን መምራት ያለብን በገቢያችን የ80%ቱ ልክ ነው መሆን ያለበት ማለት ነው። So that 20%ኣችንን save ማድረግ እንጀምራለን ማለት ነው። አሁን እዚህ ጋር trick ኡ የሚመጣው እንዴት ነው ሰው በ50% ኑሮ መኖር የሚችለው ነው አይደል?
አዎ
እኔ እንደውም ጸጌ አንቺ ራሴን እያስገባው ነው ይሄን ነገር እየሰማ ያለሁት ስትይ እኔ እንደውም ከአንቺ የበለጠ የገባው ነው የመሰለኝ።
አዎ
ምክንያቱም ደሞዜን አሰብኩት፣ 50%ቱን አሰብኩት፣ 30ውን፣ ቀሪውን 20። ስለዚህ ይሄ ምንድን appeal ያደርጋል ለሰው።
አዎ
ስለ ቁጠባ ስታወራ
እውነት
አዎ
ህይወት ነው። ሁሉም ሰው ወደ ራሱ ህይወት ነው የሚያስገባው።
ነው።
መልካም፣ እስኪ እንቀጥል።
አዎ እንግዲህ ምንድነው በ50 እና በ30ውን ደምረን በ80%ቱ መኖር መቻል ነው። So ፍላጎቶቻችንን ነው የምንገድበው። So መሰረታዊ ወጪዎቻችን ከ50% ቢልቁብን ወይ ቢበልጡብን፣ 60%፣ 70% ቢመጡብን ምን እናደርጋለን ማለት ነው? በዛ ወር ላይ ለመሰረታዊ ፍላጎታችን 70%ቱን የገቢያችንን ወይ 60%ቱን እንሰጥና ፍላጎታችን ላይ እናነሳለን፣ ከፍላጎታችን እንቀንሳለን ማለት ነው። ፍላጎታችንን ገድበን፣ አዎ ልክ ነው።
ፍላጎታችን ግድ ስላልሆነ ማለት ነው።
ነገር ግን 20%ቷ saving ወይም ተቀማጭ ያደረግናትን ግን አንነካም ማለት ነው። So ህይወታችንን የምንጫወተው በዚህ በ80%ኣችን።
አትነካም እሷ።
ትንሽ ደሞዝ ኑሮን ትንሽ መቆጠብን ካልለመድን ትልቁም ደሞዝ ሲመጣ ትልቅ ኑሮ ስለምንጀምር ትልቅ መቆጠቡንም አናመጣውም።
እውነት ነው።
ስለዚህ መቆጠብ እንደዛ ነው መጀመር ያለበት የሚል ሀሳብ ነው እንግዲህ።
በጣም ደስ የሚል ነው ሳይንሱ።
እውነት ነው።
እውነት።
አዎ በጣም ይገርማል። የምልህ አሁን ሳሙኤል ሲያወራ በደንብ እየሰማሁት ነበርና የቁጠባ ባህላችን የሚመጣ የሚመስለኝ እኔ ህይወት ስንጀምር፣ ኑሮ ስንጀምር፣ ትዳር ውስጥ ስትገባ፣ ልጆች ሲመጡ ግድ ነው፣ ኑሮ ያስገድድሃል። በቃ ካልቆጠብክ እንደ ድሮ እንደ ላጤነት ልትኖር አትችልም። ምክንያቱም እዚህ ጋር ብዙ ኃላፊነት አለብህ እና ድሮ ድሮ እንዲያውም በ600 ብር 9 ልጅ ያሳደገ አባቴ በአስማት የምንለው ነገር አለ። ይህንን ቁጠባ ተከትሎ ይመስለኛል በቃ በደንብ ያሳደጉንና አሁን ወደ አሁን ላይ ግን ስንመጣ ብዙ ሰዎች ትዳር ውስጥ የገቡ በእርግጥ አብቃቅተው መኖር ግድ ነው። ይህንን ሳይንስ በትክክል ባይከተሉም ማለት ነው። ግን ትዳር ውስጥ ያልገቡ ሰዎች ማለት ብዙ ኃላፊነት የሌለባቸው ሰዎች እንዴት ነው ዝም ብለን ስናስበው በዙሪያችን ካሉ ሰዎችም ስናይ ይሄንን ሳይንስ በደንብ ይከተሉታል ብዬ አላስብም። እኔ እንደኔ ዝም ብሎ ነው የሚኖሩት። ምክንያቱም ነፃ ነው፣ ህይወት ነፃ ናት፣ የሚያስገድድ ነገር የለም እዚህ ጋርና እንደው ለእነሱ ምክር፣ ምክንያቱም ከዚህ ነው ወደዛኛው ኃላፊነት የሚሄዱት።
እውነት ነው፣ እውነት ነው፣
ይሄ ነገር ነው ማደግ ያለበት ብዬ የማስበው እና አዎ
ልክ ነው፣ በጣም ትክክል ነው። እንግዲህ ምንድነው ግድ ቤተሰብ የምናስተዳድር ወይ የቤት ኪራይ ያለብን ወይ ደግሞ የሆኑ የወርሃዊ የማይቀሩ ወጪዎች፣ የሚያስጨንቁ ወጪዎች ስላሉብን ብቻ አይደለም መቆጠብ ያለበት። At some point in the future ይሄ ነገር መምጣቱ አይቀርም። እስከሚገባኝ ድረስ ማንም ሰው ቢሆን ነገውን ማሻሻል የማይፈልግ ሰው ነገው የደመቀ እንዲሆንለት የማይፈልግ ሰው ያለ አይመስለኝም። So ያንን ደግሞ ልናደርግበት የምንችለው በተለይ ከፋይናንሱ አንጻር፣ financially ነው እያወራን ያለ ነው። ከዛ አንጻር ለነገ ተጨማሪ ገቢን ሊሆነን የሚችሉ መንገዶችን መፈለግ ነው። እንግዲህ ከዚህ ጋር አያይዤ አንድ መጨመር የምፈልገው ነገር ቤት ውስጥ ምግብ በጣም ማብሰል የሚወድ ሰው እንግዲህ አንደኛው መንገድ ከደሞዙ ቆጥቦ የ cooking ትምህርት መማር የሚችልበትን መንገድ ማሰብ፣ ሁለተኛ ነገር ደግሞ ይህንን ነገር ወደ ገንዘብ የማገኝበት መንገድስ እንዴት መቀየር እችላለሁ የሚለውን ነገር ማየት የሚቻል ይመስለኛል።
ምግብ ቤት መክፈት።
Not necessarily። አሁን እንግዲህ ትልቁ ሲሆን ነው ያን የሚሆነው።
ምኞትሽ ተጽፏል። ጥሩ ነው።
ያው እንግዲህ cooking ማለት ማብሰል የሚወድ ሰው ካለ፣ ቤቱ በጣም የሚያበስል ከሆነ ወደ ቢዝነስ መቀየር ካለበት እዛችሁ ጋር ከፈት
ይችላል።
በትንሹ ነው የሚጀምረው።
አድርገው የሆነች ሬስቶራንት።
በትንሹ ይጀምራል።
በትንሹ ነው የሚጀምረው። አሁን እያየን ያለናቸው ነገሮች ለምሳሌ የ online system ኦች እየመጡ ነው።
አዎ አዎ አዎ
የ delivery system ኦች እየመጡ ነው። ብዙ ሰዎች ሬስቶራንት ሂደው መመገብ እየቆመ ነው።
አዎ
እነዚህን ነገሮች ላይ ያሉትን chance ኦች በማየት ምንድነው እንግዲህ ንቁ የሆነ ሰው ከችግሮች አንድ መፍትሄ፣ አንድ ደግሞ ጥቅም የሚያገኝበትን መንገድ፣ ጥቅሙ ግን የጋራ የሚሆንበት፣ ህብረተሰብንም ጠቅሞ እሱም የሚጠቀምበትን መንገድ መፈለግ ነው ያለበት።
አዎ አዎ
So እንደዚህ አይነት ቤታችን ቁጭ የምንልባቸው ወቅቶች ላይ hobby ዎቻችን ወደ ገንዘብ የምንቀይርባቸው መንገዶች ማየት የምንችል ይመስለኛል።
ጥሩ ነው። ጥሩ ሀሳቦች ናቸው።
Plan B።
እኔ በጣም ደስ ያለኝ ነገር እና ለህይወት የቀረው አሁን አንተ ከምትናገረው አስገዳጅ ቁጠባ የሚባለው ነገር በጣም መልካም ይመስለኛል። እዛኛው ቁጠባ ላይ የመድረስ ነገራችን ገና ስለሆነ ግን አሁን እየመጣን ነው። የአስገዳጅ ቁጠባ ለምሳሌ በየመስሪያ ቤቶቻችን ከደሞዛችን ሳናየው
እዛው በዛው የሚቀር።
ከ payroll ቀጥታ ወደ እሱ ቁጠባ በጣም አሪፍ ቁጠባ ነው ብዬ አስባለሁ። አንዱ እሱ ነው። ሁለተኛ በጣም መልካሙ ቁጠባ የምንለው የኮንዶሚኒየም ቁጠባ ነው። ለምሳሌ እኔ 20/80 ነው የምቆጥበው። 498 ብር አካባቢ ነው በወር። 20/80 ወር ገባ ዮናስ ከበደ ተነስቶ ባንክ ነው 500 ብር፣ አንድ ብር ከምናምን እላፊ እንደሚቆጠብኩ ነው።
አይደርስም እንጂ በጣም ጥሩ ነው እሱማ። እሺ።
ይሄ አስገዳጅ ቁጠባ ነው። So አስገዳጅ ቁጠባዎቻችን ያንን ቅድም ላልከው ይሄ 20% ለዛ room ጥሩ መነሻ ይሆናሉ ብዬ አስባለሁ። ለምን ከአስገዳጅ ቁጠባዎቻችን ነጋችንን እናያለን። ከአስገዳጅ ቁጠባዎቻችን ህይወታችንን እንመራለን። ስለዚህ ወደዛኛው ወደ 20% የመልካምነት ወይም ደግሞ የፈቃደኝነት ቁጠባ ውስጥ እንገባለን የሚል ሀሳብ አለኝ።
እውነት ነው።
ስለዚህ እዚህ ላይ እንደው ከኮቪድ ጋር አያይዘን ይህንን ከአስገዳጅ ቁጠባነቱ ባሻገር ይሄ የፈቃደኝነቱ ቁጠባ ራሳችን አንዳንዴ ገድበን ገድበን የምንቆጥበው ቁጠባ ከኮቪድ ጋር አያይዘን ጥቂት እንወያይበት እስቲ።
አዎ፣ እሺ፣ ጥሩ። እንግዲህ ምንድነው እዚህ ጋር አጉል ልምዶች፣ ወጪ የሚያስወጡን አጉል ልምዶች ይኖሩናል፣ ጥያቄ የለውም። በዚህ እንደዚህ አይነት እንደ ኮሮና ሌሎችም እንግዲህ ከዚህ በኋላ እግዚአብሔር ከሁሉም ነገር ይጠብቀን ነው የሚባለው እንጂ ሌሎችም ነገሮች ሊመጡ ይችላሉ።
አሜን።
እነዚህ አይነት ነገሮች ሲመጡ አንደኛው ነገር ቆም ብለን አጉል ልምዶቻችንን እንድናይ ያደርጉናል። በተለይ ወጪ የሚያስወጡ፣ አሁን እንግዲህ እኔ ከቁጠባ አንጻር ስለሆነ ብቻ ስለምናየው ወጪ ሊያስወጡን የሚችሉ አጉል ልምዶችን፣ እንደውም በእኛ አባባል ምንድነው የሚባለው? ሁሉ አማረሽን።
ገበያ አታውጧት ይባላል።
ገበያ ታውጧት።
አሁን እሱ አንድ ልምድ ነው። ያንን ቆም ብለን የምናይበት መንገድ መኖር አለበት። ስለ ቁጠባ ያለንን አስተሳሰብ የምናስተካክልበት ወቅት ነው ይሄ። ከዛ ውጭ በእቅድ መመራት፣ ላቀድነው ነገር ብቻ ማውጣት፣ አሁን ከምሳሌ አነጋገሩ ጋር አብሮ የሚሄድ ነገር ይመስለኛል። ላቀድነው ነገር ብቻ ነው ማውጣት ያለብን እንጂ
በዓላማ መመራት።
አዎ የፈለግነውን ነገር ሁሉ የምንገዛ ከሆነ እንደው አቅሙም ቢኖረን ራሱ መጨረሻ ላይ ምንም ጥቅም አይኖረውም። So ዓላማ ሊኖረው ይገባል። ከዛ ውጭ ደግሞ አሁን I think አንዳንዶቹ ባንኮች ላይ እየተጀመረ ነው ይሄ ከደሞዝ ቀጥታ ከ payroll ላይ፣ በተለይ አሁን ብዙ ደሞዝ ክፍያ በባንክ እየሆነ ነው ያለው አይደለም? So እዛው ባንኩ system ላይ ልክ ደሞዛችን ሲገባ ከዛው ላይ ቀንሰው ወደ saving account ኣችን ብዙ ሰው
እሷ ምን ትባላለች መሰለህ? ይቅርታ አላየሁም አልሰማሁም ነው የምትባለው።
አላየሁም አልሰማሁም፣ እውነት ነው፣ አላየንም አልሰማንም።
አላየንም አልሰማሁም። አሪፍ ነች እሷ።
እንደዚህ አይነት ነገሮች ቢኖሩ፣ ምክንያቱም ከመጣ ገንዘቡ ኪሳችን ከመጣ አለ ወጪ የምናወጣበት ነገር አናጣም።
አለ አለ፣ ኧረ ብዙ ነገር አለ።
ካላየነው ካልሰማነው።
አዎ
ባላየ ባልሰማ ሰው።
እዛው
ይሄ ምናልባት አሁን እያወራን ያለነው ውይይት እንደው ዛሬም ብቻ ነው የምኖረው ለሚለው ሰው በደንብ ስሜት የሚሰጥ አይመስለኝም።
አዎ
አንዳንድ ሰዎች አይተህ ከሆነ ዛሬ ነው በቃ ነገን አላቅም የሚሉ ሰዎች አሉ። የነገን አላቅም ዛሬ ነው የምኖረው ብለው ያለውን ነገር ውድም እያደረጉ ዛሬ ልደሰት እንጂ ብለው የሚኖሩ ሰዎች አሉና ይሄንን አስተሳሰባቸውን እንዲቀይር የሚያደርግ ውይይት ይመስለኛል እየተወያየን ያለ ነው።
አዎ
የሚያዋጣም አይደለም ያኛው ደግሞ ስናስበው።
እውነት ነው።
ሌላው ምናልባት ይሄ ቁጠባችንን በአላማና በቃ በእቅድ ስንሄድ የሚያፈርሱብን ነገሮች አሉ። ድንገተኛ ጭማሪ፣ አሁን ለምሳሌ ይቺ 20%ቷን እቆጥባለሁ ብዬ እየሄድኩኝ ወይም ደግሞ ይችኛዋን percent ለሚቀጥለው እንደዚህ አደርጋለሁ ብዬ እየሄድኩኝ በድንገት የቤት አከራይ መጥተው 2,000 ብር 3,000 ብር ሊጨምሩብኝ ይችላሉ። እንደ ደረጃው ይለያያል። በእርግጥ እንደ ደረጃው ማለት ከታችም ስትሄድ እስከ ላይ ድረስ
እውነት ነው።
አስደነገጥሽኝ። 2003 ጭማሪ ስትይ ቶሎ የኔ አከራይ ነው ታዩ
ብቻ
አደራውን።
አደራውትን እያልክ ነው።
ድንገተኛ እንትኖች አሉ፣ ድንገተኛ ጭማሪዎች አሉ። የቤት ኪራይ ብቻ አይደለም፣ የኑሮ ውድነት አለ።
እሱ ብቻ አይደለም። እንግዲህ በእቅድ እየተመራን ነው ብለን ይሄንን እንግዲህ ቅድም ያወራነውን የ balanced money formula ን ተከትለን የሆነ calculation ለራሳችን ፈጥረን በዛ ውስጥ እየተራመድን እየሄድን እያለን እየኖርን እያለ አዎ እንደ ማዕበል በዓል ይመጣል እኮ፣ ሌላ ነገር አይደለም።
እንደ ማዕበል አስቧቸው እነዚህ ነገሮች እንደ ማዕበል።
በዓል ይመጣና ነገራችንን አበላሽቶት ይሄዳል።
በዓል
እውነት ለመናገር የበዓል ወጪ ይመጣብናል፣ ወይ ደግሞ የማይታሰብ ወጪ ይመጣና ወጪ ብቻ አይደለም by the way ገቢም ይህንን balance እንትኑ ራሱ የሚለው balanced money formula ነው የሚለው፣ balance መሆን አለበት።
አሃ
So በአንዱ በኩል ብቻ አይደለም፣ በወጪው በኩል ብቻ አይደለም፣ በገቢውም በኩል የሚጨመር ጭማሪ በቃ ተጨመረልን ብለን እናስብና ሁሉን ነገር እናፈርሰዋለን።
ያዘናጋናል።
So ያ ነገር እንዳይሆን አንደኛው ለወጪ ሲሆን የምንቆጥባቸው ቁጠባዎች purpose ኣቸው ወይም አላማቸው ለተለያየ ነገር መሆን አለባቸው። በአመቱ መጨረሻ ለሕክምና checkup ብዬ የምቆጥበው ቁጠባ ብለን amount ኡን ዝቅ አድርገን እንሄዳለን።
እሺ።
ለትምህርት ቤት ለልጆች ክፍያ ወይ ለሆነ ነገር ብለን stream ኦቹን እንፈጥራለን። ቁጠባዎቹ የሚቆጠቡት ምንድነው? አሁን ችግር የሚሆነው እንቆጥባለን፣ purpose ኡን አናውቀውም ለምን እንደምንቆጥበው፣ ግን ነገ ያስፈልገናል ብለን አስበናል። So የሆነ ነገር ሲፈጠር የሚያስፈልገን ሰዓት አሁን ነው ብለን እናስባለን። ነገር ግን የምንቆጥበው ገንዘብ ለምን እንደሆነ የምናውቀው ከሆነ፣ በተጨማሪ ደግሞ እንደዚህ አይነት
ማዕበል ሲመጣ
የሚመጣ ከሆነ ለማዕበሉም እኮ ልንቆጥብ እንችላለን፣ የሚደግፈን ነገር ካለ።
አዎ አዎ አዎ
So purpose ኦቹን ማስቀመጥ ያስፈልጋል።
አዎ
አለበለዚያ ዝም ብሎ በ lump sum አንድ ላይ ተቀምጦ የሚቆጠብ ከሆነ ምን ይሆናል?
አዎ
ትንሿም ነገር ኮሽታ ስትመጣ ለዚህ ነው የፈለግኩት ብለን አውጥተን እንጠቀምበታለን። ከዛ ይልቅ purpose ኦቹን መለየት ለምንድን ነው የፈለግናቸው የሚለውን ነገር። ሁለተኛ ነገር ተጨማሪ ገቢ የምናገኝበትን መንገድ የምንፈልገው እኮ እንደዚህ አይነት ሁነቶች ሲከናወኑ ሲመጡብን፣ ተግዳሮቶች እንደዚህ አይነት እንግዲህ challenge ኦች ሲመጡብን ለነዛ ለመፍታት አይደለም፣
ለአደጋ ጊዜ።
አዎ አዎ በጣም ጥሩ።
ለአደጋ ጊዜ እንዲሆነን።
እንደው አሁን እንትን እያልክ አንድ እውነተኛ የገጠመኝ ላጫውታችሁ ብዬ ነው። የገጠመኙ የገጠመው በጓደኛዬ ላይ ነው እና ምንድን ነው የሆነው? ደበበ ይባላል ጓደኛዬ ደቤ። እንደው ስሙን ብጠራው ደስ የሚል ገጠመኝ ስለሆነ ነው። ምንድን ነው የሆነው? ሻይ ልጋብዝህ ብሎት ከቢሮ ይወጣል። ሌላውን ምንድን ነው ያለው?
ሻይ ልጋብዝ
ጎሽ ያዙልኝ፣ ሻይ ልጋብዝ ብሎ ሄዶ ያኛው ተጋባዡ ምን ቢያንስ ጥሩ ነው?
አስተማሪ። እሺ።
ቀዝቃዛ ፋንታ አዘዝ። ይሄኛው ምን ብሎት ነው የወጣው? ሻይ ልጋብዝ። ስለዚህ ቢሉ ሲመጣ የሻዩን ይሄም ሻይ ነው ያዘዝኩት አለ ደቤ።
አሃ
የሁለት ሻይ ከፍሎ ነው የሄደው።
ልዩነቱ
ልዩነቱን አንተ ክፈል። እና ይሄ ትልቅ አስተማሪ ነው።
አሃ
ምክንያቱም ሻይ ልጋብዝ ብዬ ሄጄ ቀዝቃዛ ፋንታ በሻይና በፋንታ ይሄ ምን ቀላል ምሳሌ ይመስላል፣ ግን ትልቅ ነገር ነው።
አዎ፣ ምናልባት አሁን ሰዎች እንትን ሊያደርጋቸው
Because ስለ ቁጠባ እያወራን ስለሆነ አንዳንድ ጊዜ በግብዣዎቻችን ውስጥም አላስፈላጊ የሆኑ ወጪዎች ሊወጡ ይችላሉ። ከይሉኝታ ይመጣ። እኔ አዲስ አበባ ላይ ምን ደስ ይለኛል መሰለ፣ share አድርገህ ትበላለህ፣ እኩል ትከፍላለህ።
ከይሉኝታ የመጣ
በጣም ደስ የሚለኝ ሳይንስ ነው። የአዲስ አበባ ላይ አሪፍ ሳይንስ ነው፣ መለመድ ያለበት።
ይሄ መለመድም ያለበት ነገር መለመድ።
Sharing is happiness ይባላል እኮ እንዴ!
አዎ አዎ። እና እንደዚህ አይነት ነገሮች ይሄ ቁጠባ ባህላችን ያዳብራሉ ብዬ አስባለሁ።
ይሄ እኮ
እና እዚህ ላይ ጥቂት ነገር በለንና እናጠቃል።
Commitment ኦች በተለይ በተለይ እንደዚህ share የምናደርግበት፣ ለምሳሌ እኛ ሶስታችን ዛሬ ምሳ አብረን ብንበላ እና
አዎ
አዋተን
ቆይ አስቸኩና ዋጣለን ብንበላና እኔ አሻፈረኝ ብዬ ብከፍል ነገ አንደግመው ይቆማል።
እውነት ነው፣ እውነት
ከዛ ይልቅ ግን ሶስታችንም የራሳችንን share አድርገን ግን አብረን spend የምናደርገውን time አስበን የምንሄድ ከሆነ ችግር የለውም።
አዎ አዎ በጣም
አሁን ሰዎች ምን ይሆናሉ? ብዙውን ጊዜ መክፈልን እንደ ምንድነው በቃ እንዳለው ሰው አድርጎ ይሄ ለታይታ የመኖር ነገር መቆም አለበት። ምክንያቱም አሁን saving ብለን የ saving ን commitment ስናወራ እዚህ ጋር አንድ ነገር እንደው ለመጨመር ያህል አንድ የ social media platform አለን። እዛ platform ኣችን ላይ የምናደርገው ምንድነው?
እሺ።
በእውቀትና በክህሎት ነው ሁሉን ነገር መምራት ያለብን ብለን ነው የምናወራው። ሙዳየ ንዋይ የቢዝነስ ልህቀት ይባላል እና እዛ ላይ የሚነሱ ጥያቄዎች ናቸው እንደዚህ፦ እኔ ባለቤቴን ካልጋበዝኩኝ፣ ጓደኞቼን ካልጋበዝኩኝ ምንድን ነው ጥቅሙ? የእኔ ደሞዝተኝነት፣ የኔ ይህን ያህል ገንዘብ ማግኘትነት ነው የሚሉት ብዙ ሰዎች። ጥያቄው የሚመጣው እዚህ ጋር ምንድን ነው? አዎ መገባበዝ ጥሩ ነገር ነው። ነገር ግን ሲሆን እኛን ጎድቶን ማለፍ የለበትም። Share ስናደርገው የመጣውን ለምሳሌ 500 ብር የመጣውን ወጪ ለሶስት share ሲደረግና አንድ ሰው ብቻው ላይ ሲመጣ እኩል አይደለም impact ኡ። So impact ኡን መጋራት ደግሞ ሊያቀራርበን ሊያዋድደን እንጂ የሚገባው ሊያራርቀንም የሚገባ ነገር መሆን የለበትም ብዬ አምናለሁ።
ጎሽ። በጣም አቤት ጓደኝነት ያለመልም። አሁን share አረግሽ እንዴ?
እሺ እንዴ አዋ በሀሳብ መቼስ ዛሬ ያው ኮሮናንና ቁጠባን አነሳ ነው።
500 አረግሽ? በጣም ቆንጆ።
ቁጠባ ለኛ አዲስ ነገር አይደለም፣ ግን ዛሬ ስናወራው የሆነ ነገር ስትሰማና ስለዛ ነገር ስትሰማና በአካል ስታገኘው ይለያያል አይደለ? እኔ ዛሬ ከቁጠባ ጋር በአካል የተገናኘው ያህል ነው የተሰማኝ።
እውነት ነው፣
በደንብ ነው ወደ ውስጥ ያስገባሁት እና እንግዲህ ጊዜውም የሚጠይቅ ስለሆነ በደንብ አነሳ ነው።
እውነት ነው። በጣም
ዞሮ ዞሮ ሳይንሱን ብንከተል እንግዲህ ኑሯችንና ገቢያችንን በደንብ እያጣጣምን ፍላጎታችንን እየገታን ቁጠባ ብናደርግ ኑሯችንን እንዴት መምራት እንደቻለን በደንብ ጥሩ ግንዛቤ ያገኘን ይመስለኛል።
አዎ፣ እውነት ነው፣ እውነት ነው ሳሙኤል።
አቶ ሳሙኤል ተክለ ኢየሱስ እንግዲህ የቢዝነስ አማካሪ መምህር፣ ይህንን ርዕስ አስመልክተህ ከኛ ጋር ስላደረግከው ቆይታ በጣም አድርገን ነው የምናመሰግነው።
አመሰግናለሁ።
መልካም እንግዲህ እያንዳንዳችን በየቤታችን ሆነን የቁጠባ ባህልን እንልመድ እንላለን። ቁጠባ እንግዲህ አቶ ሳሙኤልም እንደነገሩን ከሳይንሱ አንጻር ባለ ነገር ብቻ ሳይሆን ከሌለ ነገር መቆጠብ ይቻላል። ያ የግዴታ ብዙ ነገር ስላለን ብቻ ሳይሆን ባለችንም ትንሿ ነገር መቆጠብ አለብን የሚለውን ነገር ለሁላችንም ትልቅ ትምህርት ነው ብለን እናስባለን። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።